ሰዓት ነው ያወያየው፣ ረጅም ሰዓት። የእውነት ይሄ አንተነትን እንትን እንደሆንክ፣ matured እንደሆንክ ያሳያል። Matured እንደሆንክ ያሳያል። ግን ማለት ነው፣ ግን በትክክል አወያይቻለሁ ብለህ ነው አንተ አሁን የምታስቡ? በትክክል ማለት ማንም ጋር ጣልቃ ሳልገባ፣ ማንም push ሳላደርግ አድርጌያለሁ ነው የምትል አንተ ለራስህ የምሰጠው ግምት እንዴት ነበር? ለራስህ አንተ ለራስህ የሰጠው ግምት?
ከአንድ ሰው ለስራ ያስገባ ነው። ለራሴ የምሰጠው ግምት በተቻለኝ መጠን ለሁለቱም fair ለመሆን ጥረት አድርጌያለሁ። ማናቸውንም purposely እንትን ለማለት principle ካልጣሱ ወይም ደግሞ ቤት live ከፍተህ የምታወያይ ወይም የምትወያይ ከሆነ ታውቃለህ። ለምሳሌ ይህን አስቀድሜ ነግሬያቸዋለሁ። ስትጠያየቁ አልኩኝ። ለምሳሌ በደንብ ሰምታችሁኝ ከሆነ ኤርሚያስ ፈለገን ትጠይቀዋለህ። ፈለገ ከመመለስ ውጭ አማራጭ የለህም። ከዛ ፈለገ የመለሰውን ትሰማና ትክክል ከሆነ ትክክል ትላለህ፣ ትክክል ካልሆነ ትክክል ያልሆነበትን መንገድ ታስረዳለህ ብዬ ነበር። ሰምታለህ?
Yeah፣ ሰምቻለሁ። ትክክል።
ጠያቂ ፈለገ ከሆነ አሁን ችግሩ ምን መሰለህ? ፈጣን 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 የሆኑ አጫጭር ጥያቄዎችን ይጠይቃሉ። ጥያቄዎቻቸውን በ point በ point ይዘው አምስት ጥያቄ ነው መጠየቅ ያለብኝ ብለው አምስቱን አይደለም በቅደም ተከተል የሚጠይቁት። ለምሳሌ በመጽሐፍ ቅዱስ አምናል አታምንም? Well አምናለሁ ይላል። Okay፣ መጽሐፍ ቅዱስ ላይ ባለው ነገር ሁሉ ታምናለህ አታምንም? እዛው እዛው ሳያፈጥኑት ምን ይሆናል መሰለህ? ክርክሩ መጠያየቅ የሆነና ወደ ክርክር ወደ ጭቅጭቅ የሚሄድበት አጋጣሚ እንዳለ ታዝቤያለሁ። So ያንን ለማስቆም ገብቻለሁ መግባት ስለነበር እና ተወያዮቹ የሚጠያየቁትን ጥያቄ ወረቀት ላይ ጻፉ እያልኳቸው እንኳን አልጻፉም እና ጥያቄ በጥያቄ ላይ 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 ነው የሚጠያየቁት እና ሰው ጭቅጭቅ ሲሆን ለማስቆም የገባበት ጊዜ ነበር። ከዛ በተረፈ ግን ያ አድማጭ ተመልካች ይፈርዳል። Fair ነበርኩ አልነበርኩም የሚለው ለእነሱ።
እንትን ነበረ። አሁን ለምሳሌ ያክል ኤርሚያስ ሲጠየቅ መሀል አትገባም ነበር። አንተ ኤርሚያስ ሲጠየቅ መሀል አትገባም ነበረ። ፈለገ ሲጠየቅ ደግሞ መሀል የመግባት opportunity ነበረክ። እንደገና የኤርሚያስን ጥያቄ አስተካክለህ ስትጠይቅ ነበረ። ኤርሚያስ ሊጠይቅ የሚፈልገው ይህንን ነው ምናምን እያልክ ስታስተካክል ነበር ጥያቄ።
ለምሳሌ እስቲ በቪዲዮ አሳይኝ እስኪ። ምናልባት እኮ ጥፋትም ሰርቼ ሊሆን ስለሚችል እስኪ ልታረም እስኪ።
መሀል አሁን ላሳይ በቪዲዮ።
ድምፁን አሰማኝ እስኪ።
አይ፣ አላዘጋጀሁትማ። አሁን እኔ የሰማሁትን
መሰለኝ። አንዳንዴ አሁን አውዱን መረዳት አለባችሁ guys። ለእንትን ከመሄድ በፊት እኔ እዛ መሀል ላይ የገባሁት ሲጠይቀው እንዳልተሰማው ከገባኝ እኔ መድገሜ ነው ለሱ፣ ገባ። ለምሳሌ አንዳንዴ አይሰማቸውም እና ሲጠይቀው የመተላለፍ ነገሮች አሉና ጥያቄው ይሄ ነው ብዬ የመናገር ነገር ነው የሚሆነው እና በደንብ ይኸው ቪዲዮ። በተረፈ ኤርሚያስ ከጠየቀ ውጭ እኔ ከኪሴ አውጥቼ የጠየቁት ጥያቄ የለም። ፈለገ ከጠየቀ ውጭ ከኪሴ አውጥቼ የጠየቁት ጥያቄ የለም።
Okay። ሌላው ደግሞ ምንድን ነው መሰለህ፣ እሺ፣ ይሄኛው አሁን በቃ በዚህኛው ከሆነ ያው እኛ understand እናደርጋለን።
አንድም ከኪሴ አውጥቼ የጠየቁት ጥያቄ ሁለቱንም የለም አንዳቸው።
ኤርሚያስ ሲጠይቅ አንተ ፈለገ አልሰማም ብለህ የኤርሚያስን ጥያቄ ደግመህ ጠይቀሃል ማለት ነው። በቃ ይሄ ነው ማለት ነው ያለው። አንድ ይሄ ነው። ሌላኛው ደግሞ ምንድን ነው? አሁን ፈለገ ኤርሚያስ ጠየቀው። ኤርሚያስ ጠየቀና ከዛ ፈለገ እየመለሰ ነው። ከዛ በኋላ ፈለገ ሲመልስ ኤርሚያስ በሚፈልገው አይነት መልስ ሲጠብቅ ነበረ። ከዛስ አንተ ኤርሚያስ
በነገራችሁ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ብቻ አንዳንድ ቁጥር ጻፉልኝ። እናንተ ካላችሁ ለተወሰነ ደቂቃ ከእናንተ ጋር ልቆይና ወደ ፖለቲካዊ ጉዳዮች እሄዳለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ብቻ። እሺ ደምረው።
Thank you። አሁን ልክ ኤርሚያስ ጠየቀ። ለምሳሌ ያክል አንድ ጥያቄ ጠየቀ፣ ላስታውስ። ያቺ ልጅ ያንን ስዕል ጨመደደችው፣ ቀደደችው ብሎ ከጠየቀው በኋላ ከዛ እንዴት ይሄ ስዕል ራሱን አላዳነም ብሎ ጥያቄ ጠየቀው። ከዛ ፈለገ ኢየሱስ ክርስቶስ በመስቀል ላይ ሆኖ ልክ ሲመልስለት ኤርሚያስ መሀል ገብቶ ተናገረ። ያኔ አንተ መሀል ገባህና በቃ ኤርሚያስ ተመለሰልኝ ካልክ ተመለሰልኝ ነው። ተመልሶላል? አዎ ተመልሶላል። በቃ ሌላ ጥያቄ ጠይቅ ብለህ ትገባ ነበረ፣ እንድታደርግ ነበረ። ፈለገ ግን በተመሳሳይ ጥያቄ ኤርሚያስ ሲጠይቀው ኤርሚያስ ለፈለገ ሲመልስለት አንተ መሀል አልገባህም ነበር።
Okay፣ በደንብ አሪፍ ጥያቄ። ናርድ ያስገብልኝ ወደ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያኖችን ብቻ የፈለጋችሁትን ጥያቄ ይዛችሁ እንድትመጡ ነው። ታዲያ በጣም አክብሬ ካስገባኋችሁ በጨዋ ደንብ ሰው እያየ ስለሆነ፣ እሺ፣ ትክክለኛ ነገር ነው። ምን አልኩ መሰለህ? ወደ ውይይቱ ስንገባ እኔ አስቀምጬላቸው ነበር አይደለም? በደንብ ሰምተህ እንደሆነ ተስፋ አድርጋለሁ። እና ለምሳሌ ደምረው ቡላላን ከጠየቅከው ቡላላ ከመመለስ ውጭ አማራጭ የለህም። ቡላላ የመለሰው ምላሽ ደምረው ትክክል ከሆነ ትክክል ብለህ ታልፋለህ ወደ ቀጣዩ ጥያቄ። ትክክል ካልሆነ ግን ትክክል ያልሆነበትንና እውነታ ነው የምትለው አንተ ትናገራለህ። ደምረው ገብቶሃል? ለምሳሌ ደምረው ማርያም ታማልዳለች አታማልድም ብለህ ቡላላን ጠየቀው፣ አታማልድም ማለት ከዛ አንተ አልተመለሰልኝም ትላለህ። አልተመለሰልኝም ብቻ ብለህ ዝም አትልም። ማርያም እንዴት እንደምታማልድ የማብራሪያ እድል ሰጥቼሃለሁ።
Thank you.
Then ከተመለሰልህ move on ወደ ቀጣዩ ጥያቄ። አሁን ኤርሚያስ ተመልሶልኛል ካልክ okay፣ ተመልሶልኛል ካልክ ወደ ቀጣዩ ጥያቄ ለፍ ነው ያልኩት። Okay።
እሺ፣ okay። ይሄ ከሆነ አሁን አንተ ቤቱን እንድትመራ ኃላፊነት ያው ልምዱም ስላለ ተብሎ አንድ ነገር ተነግሮ ነበር። ላስታውስህ፣ ስዕላት በመጽሐፍ ቅዱስ ተብሎ ነበረ ውይይቱ የተጀመረው ርዕስ ተደርጎ ታስታውሳለህ?
ስዕላት
ስዕላት በመጽሐፍ ቅዱስ በሚል ነው ውይይቱ።
ሁለቱም ለእኔ አልጻፉልኝም። ማንም ለእኔ አልነገረኝም። እኔ እኮ ድንገት ተጠርቼ ነው የመጣሁት። እንፈልግሃለን ብሎ ነው። በምን እንደሚወያዩ በምን እንደተፈላለጉ ለእኔም እዛው ነው የነገሩኝ እኮ፣ ዱብዳ ያደርጉብኝ ደወሉልኝ።
ቪዲዮ ተሰርቷል። ይኸውልህ ቴዳዬ ቪዲዮ ተሰርቷል። ቪዲዮ
እኮ ቪዲዮ በተናጠል ነው አይሰሩት። ቪዲዮ እኮ ሲሰሩ ቴዲ ቤት አልተባባሉም። ቴዲ ቤት የተባባሉ መጀመሪያ ዮኒ ቤት ሊወያዩ ነው የመጡት። ዮኒ ቤት ሲወያዩ ዮኒ የፕሮቴስታንት እምነት ተከታይ ስለሆንክ ሚዛናዊ ላትሆን ትችላለህ በሚል ቴዲ ቤት ይሁን ተባባሉ። አስቀድም ሳስደምጣቸው ነበር። ስለዚህ ጉዳይ እኔ የማውቀው ነገር የለም። እኔ አጀንዳይም ፖለቲካ ነው። ስለእነሱ ጉዳይ መፈላለጋቸውንም ቪዲዮ መስራታቸውንም የኤርሚያስንም የፈለገንም አላየውም።
አሁን ምንድን ነው የሆነውን ነገር እኔ ልንገርህ።
ከሆነም ደግሞ እናንተ ቴዲን ከዚህ በፊት አማክራችሁት ነበር ወይ ብላችሁ የፈለገ ደጋፊዎችን ፈለገን ጠይቁት፣ የኤርሚያስን ኤርሚያስን ጠይቁት። መጀመሪያ ጠይቋቸው ሁለቱንም ከኔ ጋር ተነጋግረዋል።
እኔ የሰማሁት አሁን ከአንተ ጋር አልተነጋገሩማ። ከአንተ ጋር ሳይነጋገሩ ግን ፈለገ አትናቴዎስ ለዮኒም ለኤርሚያስም ስዕላት በመጽሐፍ ቅዱስ ከሁለታችሁም ጋር debate አደርጋለሁ፣ ውይይት አደርጋለሁ፣ ነፃ በሆነ ሰው ውይይት አደርጋለሁ ተብሎ ሲጠየቅ ማን ነው የመጣው? ቴዲ ነው የመጣው። አንተ ይሄ ነገር ሲደረግ even though በውስጥ መስመር አላናገሩም። ይህንን ደግሞ ያቀናበርና ያዘጋጀልህ ማን ነው? ዮኒ ነው። ዮኒ ነው ያዘጋጀው። አንተን የጠየቀ ዮኒ ነው፣ personally ማለት ነው። ከፈለገ ጋር አልተወያያችሁም፣ በውስጥ አልተነጋገራችሁም።
ከማንም ጋር ያው ደውሎልኝ ና አሉኝ። አራት ጊዜ ከዚህ ቀደም ቀጠሮ እያዝልን ተባብሎ ሲፈላለጉ ነበር። አራት ጊዜም አልተሳካላቸውም። ሲያወሩ እንደሰማችሁት ብዙ ጊዜ እና ቦታ ሲፈልጉ እኔን አገኙኝና የበዛ ነው እንትን ያልኩት።
ያው የመጀመሪያ እንትኑ ምንድን ነው መሰለህ፣ ያ ውይይት ፈር እንዳይዝ ያደረገው ምንድን ነው? የውይይት አጀንዳ ርዕስ ይመረጥ ነበረ። አሁን ያ ርዕስ ሳይመረጥ ድብልቅልቅልቅ አለ፣ ድብልቅልቅ አለ።
ያ የማን ስራ ነው?
ያ አሁን መጀመሪያ ሁለቱ ተወያዮች ለአንተ መንገርና አንተ ይህን ውይይት በዚህ ርዕስ እንደሆነ ማወቅ ነበረብህ። Otherwise እነሱ ካልነገሩ ደግሞ ምናልባት ልምዱም ስለሌለህ ሊሆን ይችላል መንፈሳዊ ውይይቶችን የማወያየት በምን ርዕስ ነው የምትወያዩት ብለህ ደግሞ ብትጠይቅ ገባ በቃ ቦዩ በትክክል ነበር በተቀደደለት ጉድጓድ መፍሰስ የሚችለው ማለት ነው።
ልመልስልህ፣ ኢትዮጵያውያን እያን ባህሪያችንን ባህሪ ለባህሪ እንተዋወቃለን። አሁን እዛ ጋር አይተህ ከሆነ ከመክፈቻው ጀምሮ ከነበር ርዕስ በመምረጥ ጉዳይ ላይ ብቻ አደከሙን አደከሙን አላደከሙንም ተባብራችሁ መልሱ ፕሮቴስታንቶችና ኦርቶዶክሶች። በዚህ ነው የምከራከረው፣ በዚህ ነው የምከራከረው፣ በዚህ ነው የምከራከረው፣ በዚህ ነው የምከራከረው። ገና ሳንጀምር ከፍተን ቅድም ከዛ በፊት እንደውም ሌላ ፕሮግራም ነበረኝና አረ ቴዲ ሰዓት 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 ሲሉ ገቡ። ከገቡ በኋላ ሁለቱም በርዕስ ጉዳይ እንኳን አልተስማሙም ነበር። ምን ማድረግ ነበረብኝ? ለእኔ ካልክ የሊዮናርዶ ዳቪንቺን ስዕል አምጣና ከመንፈሳዊ ጉዳይ ጋር ይገናኛል ካልክ መተንተን አለብህ። I don't care። ይሄ የእነሱ ኃላፊነት ነው። ደምረውና ቡላላ እንፈላለጋለን ተባብላችሁ ርዕስ መርጣችሁ ካልተስማማችሁ ምን ላድርግ? እኔ ምን ላድርግ? ደምረው ንገረኝ እስኪ።
አሁን ላውራ።
ስለዚህ ምን አደረግኩኝ መሰለህ? እዛ ጋር ሊግባቡ አልቻሉም። እውነት ነው ውሸት ነው? የተጋገዝን እንመለስ እኮ እዛ ጋር ተከራከሩ። Back and forth, back and forth, back and forth, back and forth። አድማጭ ተመልካቾቼ በቃ ደከማቸው። ስለዚህ
ርዕሱን ለመምረጥ ማለት ነው። ርዕሱን ለመምረጥ
አልተስማሙም። በቃ ይሄ እንደምታውቀው ነው። Back and forth ከዚህ ነው።
ያኔ ነበረ እኮ እኛውን ጭቅጭቁ ላይ ሲጀመር አንተ ቤት ከመምጣታቸው በፊት በምን እንደሚወያዩ የፈለገ ፍላጎት discussion ኑ በምን እንደሆነ
ሲገባችሁ thank you ቴዲ፣ thank you እንኳን ቢቀር ጣጣችሁ መጨረስ የእናንተ ስራ ነው። በተረፈ ግን ይሄ የሁለቱ የግለሰቦች ጉዳይ ነው። አሁን እኮ መማማሪያ ነው። ነገ ከነገ ወዲያ ለመወያየት የሚመጡ ሰዎች ለምሳሌ አሁን ጀምረው ልትወያይ ብትመጣ አሁን ገብቷል። በተረፈ ግን በሚወጉ በቆንጆ ቃላቶች የተለበጡ ቅኔዎችን ተናግረህ ስታበቃ ያኛውም ወገን ደግሞ በቅኔ የተለበጠ አማርኛ ሲናገር አያውቁም ማለት አትችልም። ለምሳሌ ኤርሚያስን መጽሐፍ ቅዱስ አትችልም፣ አያውቅም፣ ይኸው ጀለስ እንደማያውቅ ይሁት ምናምን እያለ ነበር። አላለም ብሏል።
Yeah.
Personally አንዳቸው ለአንዳቸው ለማሳጣት ስለሆነ ብዙም አይጎዳም።
በቃ በሁለቱም ያህል ይሄ ነገር ግን ወደፊት አንተ ቤት ውይይት ሲኖር ማለት ነው ይሄን ነገር solve ታደርጋለህ። Thank you፣ እወዳለሁ፣ አመሰግናለሁ። ቻው ቻው።
Thank you፣ ከልብ ከልብ አመሰግናለሁ። ከዚህ በኋላ ለመወያየት እኔ ቤት የምትመጡ መንፈሳዊ ሰዎች የመወያያ በ envelope የታሸገ የማይመለስ 100 100 ዶላር ይዛችሁ እንድትመጡ፣ የማይመለስ።
ትክክል።
የማይመለስ።
ሰላም ቴዲዬ ወንድሜ።
አሁን ነው እንዴት ነው?
በመግባት ደረጃ ነው።
እንዴት ናችሁ?
ደስተኛ ነህ ስውሩ አንተ?
አይ አንዴ እኔ ክፍለ ሀገር ነው ያለሁት። አጋጣሚ ኔትወርክ ስለሚያስቸግረኝ ነው።
Okay፣ ካስፈቀድክ እሺ፣ ማስፈቀድ ይኖራል።
መጀመሪያ ቴዲዬ ሳላመሰግን አላልፍም። በመጀመሪያ ምንም አይነት ያለ እንከን አማን በአማን እውነት በእውነት፣ ምክንያቱም ቤተክርስቲያን ሮሮ ወይም ደግሞ
የምታስገቡልኝ በብዛት I think ቅሬታዎችን የሰማሁት ከኢትዮጵያ ኦርቶዶክስ ተዋሕዶ ስለሆነ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች።
ከቅዱስ ላሊበላ ነው የምደውልልህ። የኦርቶዶክስ ተዋሕዶ ዲያቆን፣ የነገረ መለኮት ምሩቅ፣ የ information technology ባለሙያ ነኝ።
እሺ፣ ምን ነበር የታዘብከው?
በመጀመሪያ ላመሰግንህ እፈልጋለሁ ወንድሜ። እግዚአብሔር በሚያውቀው ምንም አይነት ጥፋት አላየሁብህም። ምክንያቱም ለአንዱ ብለህ የወገንከው ለአንዱ ብለህ ያደረግከው ነገር የለም። የሁለታቸው personal ላይ ማዳላት ስለማልፈልግ አንዱ አንዱን ለመጣል እንጂ ጥያቄዎች ተጠይቀው መልሱን ለመስማት ወይም ደግሞ መልሱን ላለማዳመጥ የተደረገ ግብግብ ነው የተፈጠረው ችግር። ራሳቸውን ሁለቱም ቢመለከቱ ወይም ደግሞ የሆነ ሰው ገብቶ ሂስ ቢሰጣቸው ሌላ ከመወያየታቸው በፊት እነርሱ ሊማሩ የሚገቡበት ሌላ ትልቅ point አለ። ይቅር በለኝ። አንድ እሱ ነው። ሁለተኛ ደረጃ ቤተ
ቴዲያችን።
ቡላላ እንዴት ነህ?
አለን። እንዴት ነህ? ሁሉ ሰላም?
አለሁልህ። ቡላላ፣ የቡላላ ንግግር ብዙዎቻችሁ አድምጣችኋል። ቡላላ ይሄ ማሳጅ እያደረገ አጥንት የሚሰብር ፖለቲከኛ ነው። በነገራችን ላይ አታውቁትም። የዛሬ 4 ዓመት ብታዩት ኖሮ አቶ ቡላላ እንኳን ደህና መጡ ትሉ ነበር። ለማንኛውም አቶ ቡላላ እንኳን ደህና መጣ።
እንኳን ደህና ቆየልኝ ቴዲያችን። ሀሳብና አስተያየት ዛሬም ትንሽ መስጠት ስላለብኝ አንተም ብዙ እያወራ ስለነበረ ሀሳብ ትንሽ ልስጥ ብዬ ነው የገባሁት። አሁን ልዩነት የፈጠረው ያንተን የማወያየት ሂደት የሃይማኖት ተከታዮች ትናንት የነበሩት አያውቁትም፣ አልተረዱትም። ተወያዮቹ ግን ያውቁታል። ተወያዮቹ ያውቁታል። የራሳቸውን ድክመት ግን ለመሸፈን መሀል ላይ በትንሽ ሰዓትም ሲጨቃጨቁ ነበረ፣ እርስ በእርስም ሲጨቃጨቁ ነበረ። ህዝቡ ግን ከታች ያለው ያንተን የማወያየት ሂደት ስላልተረዳው መሀል ላይ ልታስተካከል ስትሞክር ያደላ መሰለው። ፖለቲካ ላይ አላየሁም። የፖለቲካ ውይይትን አወያይነትን ቢያውቁት ቢያዩት በደንብ ይረዱክ ነበረ። ግን ሃይማኖት ቤት ውስጥ ስለሚውሉ ብዙዎቹ እዚህም የመጡት ፖለቲካ የሚከታተሉ ሳይሆን ሃይማኖትን የሚከታተሉ ናቸው የመጡት እና አልተረዱህም። ለዛ ይመስለኛል መሀል ላይ ክፍተት የተፈጠረው። Plus ደግሞ ሁለቱ ተወያዮች እርስ በእርስ ኤርሚ የሚባለውም ፈለገን ለማሳመን፣ ፈለገ የሚባለው ደግሞ ኤርሚን ለማሳመን ወይም ደግሞ ለማሸነፍ ነበር የሚወያዩት እና ጭቅጭቅ አደረጉት። እጅግ በጣም ጭቅጭቅ አደረጉት። 23,000 ሰው ከታች ግን ቁጭ ብሎ የተከታተለን ያለው ወደ ኦርቶዶክስ እምነት የማምጣቱን ነገር ፈለገም ትቶታል። ኤርሚም ጴንጤ አድርጎ ሰውን ለማዳን አልሰራም። እርስ በርስ መጠቋቋም መጣ። ያንተንም የማወያየት ሂደት አበላሸውና side ያስመሰለው እንጂ መጀመሪያ ፈለገ ሲጠይቅ የነበሩ ሰዎች ቢኖሩ ኤርሚ ሲጠይቅም የነበረውን ሂደት ይረዱት ነበረ። መሀል ላይ እየገባ ይህን አስተካከል፣ ይህን ተው ምናምን ትላለህ። አጉል ቃላቶች ሲፈጠር ታስቆማለህ፣ ወይም ደግሞ ሰዓት ሲወሰድበት ታስቆማለህ። እና ያን ነገር አላወቁትም፣ አልተረዱትም። Side ያስከመሰላቸው።
በነገራችን ላይ የውይይቱን ሙሉ uncensored፣ ያልተጨመረ ያልተቀነሰ ሙሉ የውይይቱን ዩቲዩበሮችን ካላቸው የመጀመሪያው ነገር ቴዲን ማክበር አለብን። አክብሬ ከላኩልህ ማለት ነው። ሙሉን ውይይት የምትፈልጉ ካላችሁ ዩቲዩብ ላይ post አደርጋለሁ፣ እንደገና አደምጣለሁ የምትሉ ካላችሁ በስልክ ቁጥሮቻችሁ እልክላችኋለሁ። ቴዲ ሐዋሳ የቴሌግራም ቻናሌ ነው። እኔ post አላደርገውም ይሄንን። ቴዲ ሐዋሳ የቴሌግራም ቻናሌ ነው። በዛ hi በሉኝ፣ ሙሉውን እልክላችኋለሁ። ሙሉ ከዛ ቁጭ ብላችሁ ቆራርጣችሁ ታያላችሁ ለማለት ነው። እሺ ቡላላ ቀጥል።
እና ደግሞ ኦርቶዶክስ ብዙ አዋቂ፣ ብዙ ምሁር የሆኑ ልጆች ያሏት ቤተክርስቲያን ናት። ፈለገ እዚህ ጋር አልቻለም ማለት የኦርቶዶክስ እምነት መመለስ መልስ የላትም ማለት አይደለም። ፈለገ አንድ ሰው ነው። በዛ ላይ ስሜታዊ የሚሆን ሰው ነው። እሱ እዚህ ጋር መመለስ አቅቶ ስለወጣ እኔ የኦርቶዶክስ እምነት መልስ የላትም ብዬ አላምንም። እጅግ በጣም መልስ ያላቸው፣ ትህትናን ማስተማር የሚችሉ፣ በጣም የሚገራርሙ ልጆች ያሉባት፣ እንኳን ደቂቃ ተሰጥቷቸው አይደለም 3 ደቂቃ ሰጥተህ ለነሱ ለሌላው 7 ደቂቃ ሰጥተህ ማሳመን ችሎ የሚወጡ በጣም ምጡቅ የሆኑ ልጆች እንዳሉ አውቃለሁ። እና እነዛ ልጆች መጥተው መወያየት ይችላሉ ብዬ አስባለሁ። መጨረሻ ላይ ደግሞ ሽንፈት ያስመሰለበት ምክንያት ጥሎ ወጣ። ጥሎ መውጣት አልነበረበትም። መጨረሻ ላይ የሚሰጠው 10 የሚሆነች 15 ደቂቃ የኦርቶዶክስ እምነትን ፍንትው አድርጎ አሳይቶ 23,000 ሰዎችን ኦርቶዶክስ ማድረግ የሚችልበት ብቃት ነበረው። ጥሎ መውጣቱ ውይይትን መጀመሪያ ጋብዞ እሱ ነው፣ አስታውሳለሁ። የኔ ቤት መጥቶ ይህን ውይይት እንጀምር ብሎ ሀሳብ ያቀረበው እሱ ነው። መጨረሻ ላይም ጥሎ የወጣው እሱ ነው። ይሄ ደግሞ ልክ አይደለም። መሀል ላይም ደግሞ ተው ሲባል ነበረ። ያን ሁሉ ነገር ጥሶ ከመጣ ቤተ ክርስቲያኗን አስከብሮ መውጣት ነበረበት ብዬ አምናለሁ። ተበድያለሁ የሚል ከሆነም ደግሞ ሰዓቱን ጨርሶ መጨረሻ ላይ ስለ ኦርቶዶክስ ቤተክርስቲያን ሰዎች ማወቅ ያለባቸውን ነገር ተናግሮ ጥሎ ቢወጣ የተሻለ ነበር። ያን በማላ ስላላደረገ እኔ ከሱ የተሻሉ የኦርቶዶክስ ልጆች በገቡ ብዬ ነው ያሰብኩት። እነዛ ልጆች የተሻለ ነገር አብራርቶ ይወጣሉ ብዬ አስባለሁ። ስነ ምግባራቸውም፣ ንግግራቸውም፣ ትህትናቸውም ከቃላታቸውና ቤተክርስቲያኗ ካስተማረቻቸው ትምህርት በላይ ህብረተሰቡን አስተምሮ የሚወጡ ልጆች ነበሩ። ይሄ ውይይት
አመሰግናለሁ brother።
ቴዲ ያው ይቅርታ ኪያይ ይቅርታ የኔ አባት sorry። አይ
ደምረው የነሳው ጥያቄ አለ? እሺ።
ቅድም ቪዲዮ ላሳይ ምናምን ብዬ ነበር ሲጀምሩ የነበረው ማለት ነው። መጀመሪያ ሲጀምሩ agreement deal ኣቸው ማለት ነው። ይኸው እናዳምጠው እስኪ deal ኣቸውን እናዳምጠው።
ተቀጣጥረው መጡ አይደለም? ተቀጣጥረው መጡና እነሱ መጀመሪያም በምን ጉዳይ እንደሚወያዩ ተጨራርሰው አልመጡም። አንድ ጊዜ comment ክፈቱላቸው በእናታችሁ። ቀይ ቀይ ደግሞ እያበሩ ከሆነ ቀይ ቀይ የምትጽፉ ሰዎችን አቁሙ። ከዛ ምን ሆነ? ለእኔ ማሳወቅ ሲገባቸው እዛው stage ላይ መከራከር ጀመርን። አንድ ጊዜ ቀይ ቀይ የምታደርጉ ሰዎች የምናወራው ወሬ በጥራት ወደ እናንተ እንዲደርስ ስለማያደርግ ሌላ ነገሮችን አድርጉ፣ ሌላ ነገሮችን ተጠቀሙ። በቀይ በቀይ ፈንታ ስድብ ምናምን እንደዛ ምናምን አርጉ ለማለት ያለው። እሺ so point ኡ ምንድን ነው? እኔ እዚህ ጋር ላወያየህ መጥቼ ያለቀ የተጠናቀቀ ነገር ነው እኮ ለእኔ ማቅረብ ያለብህ አይደለም። ደሜ
ያ
ደሜና ያቢ ከሆኑ የምትወያዩት የውይይታችሁ ርዕስ ምንድን ነው ስላችሁ ይኸው ነው ማለት ያለብን። አንድ ጊዜ ከክብር ጋር ቀይ ቀይ የሚያደርጉትን block አድርጓቸው። ልክ ነኝ ደመረው? ልክ ነኝ? ልክ አይደለሁም?
አዎ ትክክል። አሁን ምንድን ነው ትክክል። አሁን አንተ የምትናገረው ነገር አንተ ምንም የምታውቀው information የለም። የአንድ ሳምንት ውይይት አይደለም። ያብላላኸው ያሰላሰልከው ነገር የለም።
በ24 ሰዓት ውስጥ የተደረገ ነገር እንደውም 24 ሰዓት ሁሉ የሞላም አይመስለኝም አንተ ስታውቅ።
እሺ፣ አሁን እዚህ ጋር አንተን አሁን ቴዲ ሊወቀስበት የሚችልበት ጉዳይ አለ። ደምረው እስኪ አንተ ነገር።
አሁን ምንድን ነው?
ስለመስማት ፈቃደኛ ነኝ እንዳልከው በጋራ እንግዲህ እንዳደመጥነው ከሆነ ሁለቱም በርዕሳቸው ጉዳይ ላይ አልተስማሙም። በነገራችን ላይ ካሉ ሁለቱንም አስገባቸውና ርዕሳቸውን እዚህ ለእኔ መንገራቸውን አለመንገራቸውን ይናገራሉ።
Thank you። አሁን ምንድን ነው እዚህ ጋር
አሁን እዚህ ጋር አወያይ ነኝ አወያይ ነን ብለው መጡ። ለእኔ አልነገሩኝም። Stage ላይም ሊግባቡ አልቻሉም። ሁለቱን ሰማዋቸው። Back and forth, back and forth በዛብን። በቃ እንሂዳ አድማጭ ተመልካች በቃ ወደ ውይይቱ የሚል መጣ። እኔም ደከመኝ። ስዕልና ስዕል ነክ የሆነ ነገር ሁሉ ይዳሰሳል። ምክንያቱም ክርክራቸውን ለመቋጨት ማለት ነው። እንዲህ ስል ቃል በቃል እንደዚህ ስለማለት እርግጠኛ አይደለሁም ብልም እንኳን እንደዚህ ስል
ጉዳይ ጋር የተገናኘ ከሆነ discuss ማድረግ ይችላሉ ብለህ መለስ አለ። እንደዛ ብለህ መለስ። Okay፣ እንደዛ ብለህ ከመለስክ በኋላ በዋናነት ከመጽሐፍ ቅዱስ መውጣት አይችልም። ሁለት ጥያቄ ነው መጠየቅ ሊችል የሚችለው፣ ስለ ስግደትና ስለ አምልኮ። እሱም ከራሱ ከማን ከፈለገ አትናቴዎስ መልስ ይሰጠዋል። ርዕሳቸው ግን በመጽሐፍ ቅዱስ ስለ ስዕላት በመጽሐፍ ቅዱስ ነው መወያየት የሚችሉት። ከዛ ውጭ
አሁን ያንተን ሳይሆን አሁን ለምሳሌ አዎ፣ አሁን ፈለገ ያለው አለ፣ የራሱ ርዕስ አለ።
የሁለቱን ነው የምነግርህ።
በስዕል ጉዳይ ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም? መጽሐፍ ቅዱስ ነው ያለው ፈለገ አይደለ? ኤርሚያስ ደግሞ የለም፣ መጽሐፍ ቅዱስ ብቻ ሳይሆን ገድላቶችም ይዳሰሳሉ አለ። መጽሐፍ ቅዱስ versus ገድላት። ምክንያቱም okay መጽሐፍ ቅዱስ ላይ Exodus 20 ላይ ወይም ከሰማይም ከምድርም በታች ያለው የተቀረጸው ስዕል ለአንተ አታድርግ የሚለውን ታወራለህ። ከዛ በኋላ ወዴት ነው የምትሄደው? ማጣቀሻዎችን ይፈልጋሉ መሰለኝ። አንድ ዙር እኮ ሄዱ ሄዱ በኋላ አቅም አጠራቸው። የለም በቃ መጽሐፍ ቅዱስ ላይ ምን ያወራሉ? በስዕል ጉዳይ ላይ ምን አለ? ስለዚህ ኤርሚያስ እንደሚመስለኝ
ፈለገ እዚህ ጋር ትክክል አይደለም ብሎ መሀል ላይ ገብቷል እና
ርዕሱ ላይ መጨረሻ ላይማ እኮ ሁለቱም መስማማት ስላልቻሉ ተገባ ወደ ትንተናው። የመጀመሪያውን 10 10 ደቂቃ ፈለገ ማስረዳት ጀመረ። ኤርሚያስ መጠቀም ጀመረ። ከዛ ሁለተኛ 15 15 ደቂቃ ሰጠኋቸው። አምስት አምስት ደቂቃ ጨምሬ እንደሰማችሁ።
አይ፣ የምታስታውስ ከሆነ የሆነ ሰዓት ላይ መሀል ገብተህ ልታስታርቃቸው ብለህ መና even ራሱ የእናንተ አሁን እኔ እድሉ ስትሰጠኝ አወራለሁ እና
እሰጥሃለሁ፣ ችግር የለም። ደምረው ይጨርስ፣ ደምረው ይጨርስ። አሁን ፈለገ ተስማምቷል፣ ኤርሚያስ ብሏል፣ ከበደ አይደለም። ሁለቱም ተስማምቷል ወይ?
በዋናነት የተስማሙበት እንዲነጋገሩ ሁለቱም የተስማሙበት ስዕላት በመጽሐፍ ቅዱስ በሚለው እንትኑን የበጠበጠው ይሄ ነው።
የኔን ደግሞ ፍንትው ያለ ነገር ልንገራችሁ። አንዴ ርዕስ ከተመረጠ በኋላ እንዳልኩ የሊዮናርዶ ዳቪንቺን ሞናሊዛንም ስዕል አምጣ ከፈለግ፣ እምነት ጋር አጣቅሰህ የምታስተምር ከሆነ መቼስ ገብቶ ነው፣ ሳይገባ አይደለም የምታስተምረው። እሷን ሲሆን እኔ የወጣሁበት የማንኪያ ነገሩን I don't care። እኔ መርሄ ብቻ ነው። የኔ principle ታማኝነቴ ለመርሄ ነው። መርሄ ይሄ ነው። ጥያቄ ትጠይቅና ከመለሰልህ መልሰልኛል በል፣ ካልመለሰልህ ደግሞ አልመለሰም በልና ማብራሪያ ስጥ። ሲጠይቅህ ከመመለስ ውጭ አማራጭ የለህም ብያቸዋለሁ። ዮኒ ቤትም ነግሬያቸዋለሁ፣ እዚህም ነግሬያቸዋለሁ። Back and forth ሲያበዙ ዛሬ እኔ አዋይ የተባልኩት ታዲያ ለምንድን ነው? ጣልቃ ገብቼ አቁም ማለት አለብኛ። የማን ተራ ነው ጠያቂው? ለምሳሌ ደምረው ከሆነ ደምረው ሰዓት አንተም እኮ complain ታደርጋለህ። ቴዲ ምንድን ነው ሰዓቴ እያለቀብኝ ነው ሰዓቴ ምናምን ይላሉ። በሰዓት በተሰጠ ሰዓት ላይ Mute unmute አድርገህ ለሚጠይቅህ ጥያቄ ትመልሳለህ። Even ክርክሩን እንኳን ለማሳጠር ምንድን ነው ያልኩት? የሚጠይቅህ ጥያቄ ከርዕስ ውጭ ከሆነ ከርዕስ ውጭ ነው በል period አላልኩም? እንደዚህ ብለህ የመመለስ መብት አለ ብያለሁ እኮ። የሰማችሁ ካላችሁ የምትጠይቀው ጥያቄ ከርዕስ ውጭ ነው ብለህ ካሰብክ ስላችሁ ርዕሱማ ታውቋል አይደል የምትሉኝ፣ specifically የምንወያየው ለምሳሌ ውይይቱ ርዕሱ
ዳዬ፣ በመጀመሪያ ደረጃ ያው እኔ ቆየው አንተን ፖለቲካ ላይም እከታተልሃለሁ። ምናልባት ቅድም ቡላላ ተናግረው የወጣቸው ነገሮች አሉ፣ ግን እኔ አሁን specially even አሁን ብዙ ስም ተሰጥተዋል። ፖለቲካ ላይም አንተ አማራ ስለሆንክ ነው፣ አንተ ትግሬ ስለሆንክ ነው፣ እንደዚህ አይነት ነገሮች ይሰጠዋል። በእርግጥ አይቻለሁኝ፣ እያየሁኝ ነው። ነገር ግን ትናንትና የነበረው ነገር የእውነት ነው የምልህ ቴዳዬ፣ just ምናልባት I don't know እሱን አዳምጠኸዋል ቴዳ። ምናልባት አሁን በምናገረው ነገር ምናምን ምናምን እኔ ባለጌ ምናምን አይደለሁም፣ ግን ጥያቄ ትንሽ ጫን ስለምል ብዙም እንትን እንድትለኝ አልፈልግም።
ምንም አንተ ብቻ በጨዋ ቋንቋ ደስ ያለን ጥያቄ
Free ሆኜ ነው እንትን የምለው።
Don't worry፣ ደስ ደስ ያለን ጥያቄ።
ዮኒ ማኛ ቤት ተጠርተክ ስለ ርዕሱ ጉዳይ ምንም hint ሳይኖርህ አይደለም የወጣኸው። ሁለተኛ ነገር ደግሞ በማግስቱ በእንትኑ ላይ በውይይቱ ላይም በመጀመሪያ ከመጀመሪያ እስከ መጨረሻ ነበርኩኝ። በመጀመሪያ ደረጃም አንተ ለነሱ ነው እንደውም invite ያደረግካቸው፣ ይሄ ነው አደለ ርዕሱ፣ የተጨመረ ነገር የለም ብለህ ስትላቸው አዎ። ከዛም በኋላ ወንድማችን ኤርሚ እንትና ማን ነው በፈለገ መጀመሪያ ላይ ነገር ያለውን ነገር፣ ከዛ ኤርሚ ስለዚህ ጉዳይም ስለ ስዕል ይሰገዳል ወይ የሚል ርዕስ ሲጨምር በመሀል ፈለገ ኔትወርክ እያስቸገረው ስለነበረ ወጣ። ከዛ እንደገና ኤርሚ አልሰማም መሰለኝ ይሄንን ነገር እና ማስረዳት አለብን ብሎ ነገረው። ከዛም ምን አለ ፈለገ፣ አይ እኛ ርዕሳችን ይሄ ነው፣ ርዕሳችን ስዕል መጽሐፍ ቅዱሳዊ ነው አይደለም የሚል ነው ዋናው ርዕሳችን የሚል ሀሳብ ነበር ያመጣው። ከዛም በኋላ ነገር ግን ስለሌላ ነገሮች የሚጠይቅ ከሆነ እኔ እዚሁ አለውለት የሚል መልስ ነው የሰጠው። ዋና ርዕሱን already አውቀዋል ቴዳዬ። ምክንያቱም already ለመምራት ምክንያቱም አንተን ቤት በመምራት ማንም እኔ ቲክቶክ ላይ ምራ ቢባል ማን ይመራል ቢባል ፖለቲከኞችን እኮ accept አድርገህ እንትን ችለህ እኮ እንትን መምራት የምትችል ነው። Even ከኢቲቪ ከተለያዩ ጋዜጠኞች በላይ መስራት የምትችል ልጅ ነህ። ትናንትና የነበሩት ነገሮች እኛ የታዘብነው ነገር እንደ ትዝብት ያየነው ነገር even ሌላ አይደለም። እኔ ጥያቄ ትላንትና በዚህ ርዕስ ጉዳይ ሲነጋገሩ ሲወያዩ ለምንድን ነው hot ሆነክ ፈለገ ላይ ጫና ማብዛት? Even ስታወራ እንኳን hot ነበርክ፣ በጣም hot ነበርክ፣ በጣም hot ነበርክ። እሱ ላይ ነበር ብዙ ነገሩን እያተኮርክ ያየው። ቪዲዮን እንኳን ተመልሰህ ማየት ትችላለህ። ምናልባት hot ሆነክ ከስር ማን ነው ኤርሚያስ ደስተኛ ነበር አንተ በምታደርጋቸው ነገሮች። ማንም ሰው በሚናደድ ሰዓት የሚችለውን ነገር የሚያውቀውን ነገር እንኳን ይጠፋበታል። ቴዳዬ ማንም ሰው እኔም በሆን አንተም በሆን ስትናደድ ብዙ ነገር ሊጠፋብህ ይችላል። ግን በዚህ አሁን ለምንድን ነው hot ያደረገ? አንደኛ ጥያቄ ነው። አንደኛ ጥያቄ ነው። ሁለተኛ ጥያቄ እሱስ ከወጣ በኋላ ቴዳ ፈለገ ብዙ እህቶቻችንን የመለሰ ልጅ ነው። ወደ ሃይማኖታቸው Bible ምን እንደሆነ እንድናቅ የረዳን ወንድማችን ነው። ይሄንን ያክል እህቶችን ወንድሞችን የመለሰ ልጅ ከምን angle አይተኸው ነው ካልቻልክ መውጣት ትችላለህ ወይም ደግሞ ከወጣም በኋላ ተዘጋጅተህና ያልክበት ምክንያት ለምንድን ነው? ይሄንን ብቻ እንድትመልስልኝ ነው የምፈልገው። Mute አደርጋለሁ። አመሰግናለሁ ቴዳዬ።
Thank you ኪያዬ። የመጀመሪያው ነገር እንዳልኳችሁ አስቀድሜ ቤቴ አክብራችሁኝ ስትመጡ እናንተን አክብሬ የመመለስ ኃላፊነቱ የኔ ነው። ሁለተኛ አድማጭ ተመልካቾቼን ማክበር አለብኝ። እኔ ጋር ሲመጡ ሰዎች ጽድት ያለ ውይይት ለመስማት ይመጣሉ። እዚህ ውስጥ 5,000 ሰዎች አሉ። ምን አይነት ብሔር ውስጥ እንዳሉ አላውቅም። ምን አይነት የእምነት ተከታዮች ውስጥ እንዳሉ አላውቅም። እኔ የምጠነቀቀው ምንም የሆኑ ምን ግን ጽድት ያለ ውይይት ማዘጋጀቴ ነው። So ያን ለማድረግ ግን መርሄን ተናግሬያለሁ። ዮኒ ቤትም ተናግሬያለሁ። ሁለት እንግዶች ነበሩብኝ። እነሱንም ከማስገባቴ በፊት ተናግሬያለሁ። እየሰማችሁ ነበር። ኤርሚያስ እና ፈለገም ሲመጡ ተናግሬያለሁ። 10 ደቂቃ ሰጣችኋለሁ። ኤርሚያስ ይናገራል። ደቂቃውን ማስመረጫቸው ነው። በነገራችን ላይ ስንት ደቂቃ ይሆንላችሁ ብዬ ለፖለቲከኞች 8 8 ደቂቃ ነው የምሰጠው። 10 10 ይሆናሉ። በሚቀጥለው 15 ይሆናሉ። Okay፣ እንደዛ ከሆነ ሶስት step እኮ ነው ያለው። በመጀመሪያው 10 ደቂቃ አለኝ የምትለውን ስዕላት መጽሐፍ ቅዱሳዊ መሆናቸውን የምታስረዳበት ነው። ኤርሚያስ 10ሩ ደቂቃ ስዕላት ባነሳው ዙሪያ ላይ በእነዚህ እንደማይደገፉና ተከራካሪ በተሳሳተ መንገድ፣ አንተ ከምታምነው እምነት በተሳሳተ መንገድ እየተገበራቸው እንደሆነ የምታሳይበት ነው። So that ፍንትው ያለ ነገር እናገኛለን ማለት ነው። 10ሩ ደቂቃ ማንም ማንም ላይ አይገባም። ይጨመርልን አሉ ሰዓት ደቂቃ ሲያንሳቸው፣ እንደውም ፈለገ ተከራክሮ ነበረ። ኤርሚያስ 15 ደቂቃ ይሆን አለ። ከ15 እስከ 20፣ ፈለገ እንደዚሁ 10 ይሆን አለ። ቅድም ለሱ ስለሆነ እድሉ የተሰጠው አሁን ደግሞ የኔ ነው አለ። 15 ደቂቃ ተደረገላቸው። ይህ የምነግራችሁ ትናንት ያያችሁት ነው። ሁለተኛው ዙር ላይ hot ነው ብያለሁ። አውቀዋለሁ፣ step ኡን አውቀዋለሁ። እኔ ምን step ላይ hot እንደምትሆን፣ ምን step ላይ ብቻ ይገባኛል። እኔ ይሄ ነግሬያችሁ እንደሆነ ይሄ ሁለተኛው ዙር ነው፣ አደገኛ ዙር ነው ብያችኋለሁ። አደገኛ ያልኩበት ምክንያት ምንድን ነው? እርስ በርሳቸው የሚጠያየቁበት ሰዓት ነው። My friend፣ የመጀመሪያው 10 ደቂቃ ላይ ያኛውም የመሰለውን ይናገራል፣ ጸጥ ብሎ ከማድመጥ ውጭ አማራጭ የለውም። ሁለተኛው ላይም ፈለገ የሚናገር ያደምጣል፣ ጸጥ ብሎ ያደምጣል። ኤርሚያስ አማራጭ የለውም። ሁለተኛው ዙር ወይ ሶስተኛው ዙር ላይ ግን አሁን የምትጠያየቅበት ነው። ስትጠያየቅ ይገባኛል። የተለያዩ ታክቲኮች ሊጠቀም ትችላል። አላቅም እሱን እናንተ የራሳችሁ እንትን አላችሁ ተከራካሪዎች ዘንድ። የኔ principle ምንድን ነው? ስትጠየቅ የኔ ቤት የሚያልኳቸው ኤርሚያስ ስትጠየቅ ከመመለስ ውጭ አማራጭ የለህም ብያለሁ። ፈለገም ስትጠየቅ ከመመለስ ውጭ አማራጭ የለህም ብያለሁ። አላልኩም? Then ሲጠይቅህ በመመለስ ፈንታ ራስህ ጥያቄ የምትጠይቅ ከሆነ principle ተጣሰ ማለት ነው። አንተ ተጠያቂ እንጂ ጠያቂ አይደለም። አሁን ችግር የሆነው ብዙዎቻችሁ ልብ ያላላችሁት አጫጭር ጥያቄዎች ይጠይቃሉ። አጫጭር ጥያቄ ማለት አምስት ጥያቄ አድምተው ጽፈው ይሄን ይሄን ልጠይቅህ ምናምን ምናምን ሳይሆን I don't know አንዳቸው አንዳቸውን ነጥብ ለማስጣል፣ ቀለበት ውስጥ ለመክተት የተለያዩ ታክቲኮች ስላሏቸው አጫጭር ጥያቄዎች ረጃጅም ሆኖ ይጠይቃሉ። እንደዚህ እንደዚህ ለምሳሌ መጽሐፍ ቅዱስ ትቀበላለህ አትቀበልም? እቀበላለሁ። መጽሐፍ ቅዱስ ላይ ባለው መስቀል ታምናለህ አታምንም? ስለዚህ መጽሐፍ ቅዱስ ላይ ያለው መስቀል ስዕል ነው ስዕል አይደለም? እንደ ነገርኩህ እኮ ጥያቄን አስተካክል ምናምን ይላል ተጠያቂው part። እጣን መንፈሳዊ ነው ወይስ ምንድን ነው ሴጣናዊ ነው ይላል። Specific አድርግልኝ ጥያቄውን፣ generalize እኮ ያደረክልኝ የትኛው እጣን ለማን የሚጫሰው ምናምን ይባባላሉ። ጥያቄ ላይም ትክክል ያልሆነ ነገር እንዳለ አይቻሉ። ይሄ ጥያቄ እንደዚህ የሚጠየቀው ለምን እንደሆነ ይገባኛል። ለምሳሌ እጣን መንፈሳዊ ነው ሴጣናዊ ነው ካልከው ለየትኛው የሚጨሰው እጣን specific ጠይቀኝ፣ ጠየቅኩ እኮ መልስልኝ ይባባላሉ። No, no፣ ጠየቅኩ መልስልኝ። እንደዚህ አይነት ጥያቄዎች አሉ። Then ይሄ ወዴት ይወስዳቸዋል? ወደ ክርክር ይወስዳቸዋል። Then የዛን ጊዜ እኔ መሀል መግባት አለብኝ። መሀል ገብቼ አቁም ብዬ ካልሆነማ እኔ ታዲያ ለምን እዚህ ጋር ተቀመጥኩኝ? አቁም የማለቱ ስራ የኔ ነው። አላቆምም ካሉ ግን ሰው ነኝ እኔ፣ ስጋ ለባሽ ነኝ እኮ፣ እኔ ፍጹም አይደለሁም። ልቆጣ እችላለሁ። ይሄ ነው። ከነገርኳችሁ ውጪ ነገ ትላንት የታዘባችሁት ነገር ካለ እናንተ እዚህ እኔ ቤት መታችሁ ያያችሁት ሳይሆን ወይ live የተቀዳው ነው ወይ የተቆራረጠው ነው ያደመጣችሁት ማለት ነው። ትላንትና ከነገርኳችሁ ውጭ ከዚህ ውጭ አላደረኩም እና principle ሲጣስ hot ሆኛለሁ፣ ተናግሬያለሁ። ጭቅጭቅ እንዳይሆን ስለፈለግኩኝ ነው። ሌላኛው ካልቻልክ ለምን አትወጣም የሚል ንግግር ተጠቅመሃል። እሱም ከ back and forth ጋር እንደዚህ መመላለስ መመላለስ ሲበዛ እንዳልኩ ሰው ነኝ እንዴ፣ እኔ ከፍለኸኝ አይደለም ወይ እኔ የዚህ ጋር የሆነ state ቴሌቪዥን ላይ መተህ ምናምን አይደለም። ምንድን ነው እኔን እዚህ ጋር ወይ ብለህ መተህ ናላዬን አዙረህ ከምንም ምንም ሳላገኝ እንዴ እናንተ ባልናደድ እንኳን አትፈርዱብኝም እንዴ? እንደውም የመንፈሳዊ ሰዎች ስለሆኑ ቢያንስ ለእምነቱ ክብር ስላለኝ በጣም ስሜቴን ተቆጣጥሬያለሁ። ዓለማዊ ቢሆኑ ግን እንደዚህ እድል አልሰጣቸውም። ዓለማዊ ቢሆኑ በቃ አወርዳችኋለሁ ተናድጄ ማለት ነው። ብዙ ጊዜ አይታችኋል። ስለዚህ principle የተጣሰበት ቦታ ላይ ወይ የቤቴ መርህ የተጣሰበት ሰዓት ላይ hot ሆኛለሁ። Back and forth ሲበዛ፣ back and forth, back and forth ሲሆን ረጅም ንግግር ጊዜም እንከን አጣው እንደዚህ አይነት ነገር የተፈጠረው በዛ ነው እንጂ perfect።
ይኸውልህ አንድ የምጨምርልህ ነገር አሁን ይሄ ነገር ሲከሰት hot በሆንክበት ሰዓት more time ህን ወይም ደግሞ more hot የሆንክበት ሰው አንድ ፈለገ ነበር በሰዓቱ። Okay፣ ፈለገ ነበር። Just ለወንድማችን ኤርሚያስ he was comfortable በአንተ principle፣ በአንተ አካሄድ comfortable። ለምንድን ነው እንደዚህ ያልኩት? አሁን ለምሳሌ ፖለቲካ ላይ አይቻለሁ። ፖለቲካ የሆነ ርዕስ ትይዛ አንድ ርዕስ አለ፣ ሌላ ነገር ውስጥ አትገባም። በጣም ሃይማኖት ጉዳይ ግን sensitive ነው፣ በጣም sensitive ነው። አንዱ የአንዱን ርዕስ የሚያነሳበት ነው። አንዱ አንዱን የሚጥልበትን ሁኔታዎችን የመፍጠር ነው። For example ልክ አሁን ወንድማችን ኤርሚያስ ጥያቄ ሲጠይቅ
እዛ ጋር ራስህ ቴዲ ይዳኘን፣ ቴዲ ጋር እንወያይ ብለህ ከመጣ በኋላ ልትጫወት የፈለግከው ድራማ ካለ ከአንተ በላይ ድራማ ልጫወት እችላለሁ። የምትጫወተው መንፈሳዊ ፖለቲከኛ ፖለቲካ ካለ ከአንተ በላይ ፖለቲከኛ ነኝ። ቴዲ fair አይደለህም ብለህ ደጋግመህ ስትናገረኝ ምን ማለት ነው?
እሱ ይኸውልህ ለምን መሰለህ?
አያችሁ፣ ጫና እያደረገብኝ ነው፣ ጫና እያደረገብኝ ነው ምናምን የሚል ነገሮች በተደጋጋሚ ክስ ሲመጣ my friend፣ fair እንዳልሆንኩ ካሰብክ ለቀህ ውጣ።
ያንን አይደለም አሁን የምልህ።
እንደዛ እኮ ነው። Fair አይደለህም ብለህ ካሰብክ fair ነው፣ fair አይደለም። ለምሳሌ
ከምን አንጻር መሰለህ እኔ አሁን እያልኩ
ላይ ከመጀመሪያ ሲጀምር ጀምሮ አጋጣሚ ሆኖ ቁጭ ብዬ ሰዓቱንም ስጠባበቅ ስለነበረ እያየሁኝ ነበር። እና ምንድነው ሁለቱም የተስማሙበት በመጀመሪያ በልዩነት ጀመሩ። በኋላ ግን በመስማማት ስዕላት መጽሐፍ ቅዱሳዊ ናቸው ወይ በሚል ተስማምተው ወደ ውይይት ገቡ። ሁለቱም ፈለገም ኤርሚም። ነገር ግን ተስማምተው ድብን አድርገው ተስማምተው፣ ምክንያቱም
ተስማምተው የት ነው የተስማሙት?
የተስማሙት ምንድን ነው? ይኸውልህ እንደውም ኤርሚያስ ስዕላትን ከገድል ጋር አያይዞ ሲናገር አይ በዚህ ውይይት አልስማማም።
አይ no፣ ማወቅ የሚፈለገው ቆይ ቆይ አመልጦኝ እንዳይሆን ብዬ ነው።
እኔም
ሁለቱም
ተነሞቅሰህ ጆሮም ከሚሰማው በላይ በአይን የምትመለከተው ነገር ነበር። በአይን የምትመለከተው ማለት ኤርሚያስ የያዛቸው በእጁ ይዞ ካሜራ ላይ የሚያሳያቸው የነበሩት መጽሐፍ ቅዱሳን ሳይሆን ገድላት ነበረ። ፈለገ ግን ይዞት የነበረው ግን መጽሐፍ ቅዱስን ነው። በዚህ ያውም 80 አሐዱ ምናምን እያለ እየተናገረ መጽሐፍ ቅዱስ ይዟል። ጆሮ እንኳን አልሰማም ብዬ እንኳን ባልፍ አልሰማህም ብል ዓይንህ የሚያየው የሚመለከተው ነበር። ምክንያቱም ርዕስ አስቀምጠዋል፣ ተስማምተዋል። አንተ ደግሞ እያወያያቸው ነው። ቤትህን ሳያከብር ሌሎች ዛሬ እንድንወያይበት እንድንነጋገርና አላስፈላጊ
እዛ ጋ አሁን የመጀመሪያው አረፍተ ነገርሽ ላይ ካልተስማማን ከዛ በኋላ የምትገነቢያቸው ትክክል አይደለም። የመጀመሪያው ነገር ከሞላ ጎደል ሁላችንም የምንስማማበት አንድ ነገር አለ። አሁንም ስንጨቃጨቅበት ያለበት ጉዳይ ሁለቱም በርዕስ ዙሪያ ላይ ሁለቱም 100% አልተስማሙም። ፈለገ መጽሐፍ ቅዱሳዊ ነው፣ ስዕል መጽሐፍ ቅዱሳዊ ነው ወይስ አይደለም በሚል ነው መወያየት የሚፈልገው። ኤርሚያስ ደግሞ የለም መጽሐፍ ቅዱሳዊ ብቻም ሳይሆን ለስዕላቶች ትሰግዳላችሁ፣ ከስዕል ጋር ተያይዞ ያሉ ማስተማሪያ document ኦቻቸው ሁሉ እነሱ እንዳሳለ ይላል። እዚህ ጋር
አልፈልግም አለው። አልፈልግም በዚህ
አልፈልግም ማለት ነው።
አዎ፣ ከዚህ ውጭ ሆነ አንስማማም አለው።
ስለዚህ ፈለገ አልፈልግም ማለት ነው።
አዎ የአንተ ጥፋት ነው ማለት ነው።
ኤርሚያስ ደግሞ
ምክንያቱም ሁለት ያልተስማሙትን ሰዎች እንዲወያዩና ያልተፈለገ ሰጣ ገባ ውስጥ እንዲገቡ ፈቅደሃል ማለት ነው።
የኔ ጥፋት ለምን ይሆናል?
አንደኛ። ሁለተኛ፣
ከኔ በላይ መንፈሳዊ ሰዎች ናቸው። እኔ እኮ ነገርኳችሁ።
ቆይ አንድ
ልጨርስሽ። ከኔ በላይ መንፈሳዊ ሰዎች ናቸው። አዋይን ብለው መጡ። ርዕሳችሁን ንገሩኝ አልኩኝ። ዮኒ ማኛ ጋር ጻፉልኝ አልኳቸው። አልጻፉ።
የእኔ ችግር ምንድን ነው ብለክ ስላስገባኸኝ ቀጥታ አንተን ነው እየጠየኩኝ ያለሁትኝ። ቅድም ብያለሁ፣ ጆሯችን ሰምተን እንኳን ብንዘናጋ በሆነ ምክንያት በውስጥ ሀሳባችን ባንሰማ እንኳን በአይናችን የምናየው የምንመለከተው ነበር ብያለሁ። ፈለገ የያዘው መጽሐፍ ቅዱስ ነው። ኤርሚ ደግሞ የያዘው ደግሞ ገድላትን ነው የያዘው። So አይን በአይን ራሱ ስትመለከተው ሁለቱ ሰዎች እንደተለያዩና የሚናገሩት ወይም ተዘጋጅቶ እንደማይስማማ አንዱ ማሳያ ነው። ገብቶሃል? ቅድም ቴሌግራም ላይም በአንተ ቴሌግራም ላይም ተጽፏል። ቅድም በርዕሱ እርግጠኛ ሆኜ የምነግርህ ተስማምተው አይ እንደውም ኔትወርክ አስወጥቶህ ነበረ ድጋሚ ኤርሚ ድጋሚ ገለጸለት ለፈለገ በዚህ በዚህ ስለው አይ እኔ አልስማማም መጽሐፍ ቅዱሳዊ ናቸው ወይ በሚል ነው ሲል፣ አንዳንዴ ምን አለ መሰለህ መልስ አለመስጠት ዝም ማለት እንዳመንክ ይቆጠራል። ኤርሚያስ በወቅቱ ምንድን ነው ያለው? ዝም ነው ያለው። ዝም ካለ በርዕሱ ተስማምቷል ማለት ነው። ምንም ማብራሪያ ስለማያስፈልገው ዝም ካልክ እንዳመንክ ስለሚቆጠር ይሄ logic ነው። ስለዚህ ኤርሚያስ ባመነበት ጉዳይ ላይ መጽሐፍ ቅዱስ ከመያዝ ይልቅ የገድላት ድርሳናትን ይዞ ማሸማቀቅ ነበር የጀመረውና ይሄ ደግሞ የቤቱን ሕግ አለማክበር ነው። የቤቱን ወይም ደግሞ ቴዲን አለማወቅ ነው ብዬ ነው የማስበው። ስለዚህ ቤትህን ያላከበረውና ከርዕሱ ውጪ የነበረው ኤርሚ ስለነበረ ኦርቶዶክሳውያን በዚህ ልክ ነው fair አልነበርክም፣ ትክክል አልነበርክም ብለን እንድንል ያስባለን ይሄ ነገር ነውና ይሄንን ከይቅርታ ጋር በመናገሬ ምናልባት ካስከፋው አላቅም። የኔ ስሜት ይሄ ነው።
አመሰግናለሁ።
በነገራችን ላይ ሁሉም የሚለው ይስተካከል።
አንድ
ትላንት የነበረውን ውይይት ያዩ ሰዎች thank you ያሉኝ ብዙ ናቸው። የጻፋችሁልኝ ያላችሁ፣ የደወላችሁልኝ ያላችሁ፣ ሁሉንም ላስደስት አልችልም። እንኳን አይደለም በዚህ ጉዳይ ላይ፣ በእግዚአብሔር ጉዳይ እንኳን፣ በእግዚአብሔር ሕልውና ጉዳይ ላይ እንኳን ሁሉንም ማስደሰት አልችልም። Atheist ኦች ሊናደዱ ይችላሉ። ሁሉንም ሰው ላስደስት አልችልም። ግን አንኳር ወይም ጭብጥ ሀሳቡ ምንድን ነው? ርዕስ ላይ ነው ያልተግባባ ነው። አሚን እኔ በታዘብኩት ርዕስ ላይ ኤርሚያስ ተስማምቷል ያለችው እንግዲህ እናያለን። እሺ thank you አሚንዬ።
አንድ ደቂቃ እንደ ማስታወቂያ እንደነግርህ ትፈቅድልኛለህ? እንዳወራለሁ።
እሺ፣ ማስታወቂያ።
ምንድነው? Thank you ቴዲዬ። እዚህ አሁን የኦርቶዶክሳውያን ወገኖችን ጠርተህ ኑ ግቡና ሀሳብ ስጡ በትናንትና ሀሳብ ላይ ብለህ ማለት ተገቢ ነው። በጣም ደስ ይላል። እንደገናም ደግሞ ኤርሚና ፈለገም ካለ ይግቡ ብለህ ስትል ነው guest ልኬ እዚህ መጥቼ የተቀመጥኩትኝ። ጊዜ ሲደርስ፣ ደቂቃ ሲደርስ አወራለሁ። ግን ልክ እንደዚሁ ለኦርቶዶክሳውያኑ እድል እንደሰጣቸው ሀሳብ እንዳላቸውና ሀሳባቸውን እንዲያቀርቡ የሚናገሩት ትናንትና ላይ fair አልነበርክም ብለው የሚሉት ልክ እነሱ እንዲሉ እድል እንደሰጣቸው ለእኔም ለወንጌላውያን ወንድሞቼና እህቶቼ ጊዜ እንድትሰጠን እንደዚሁ በትህትና ጠይቃለሁ። እታች አሉ እነ ፓስተር ታሪኩ፣ እነ ሜሎስ፣ እነ ዮኒ ማኛ ታች guest ላይ አሉ። ልክ እዚህ ኤፊና እነ ፓስተር ጉቴዚ አሉ። ልክ ኦርቶዶክሳውያኑ ተናግረው እንደጨረሱ ለእኛም ለወንጌላውያኑ የትናንትናው ላይ የነበራቸው ሀሳብ ቴዲ ሐዋሳ ግፍ በድሏል በፈለገ ላይ ወይ በኤርሚያስ ላይ ግፍ አድርጓል አላደረገም ብሎ የሚለው ልክ የኦርቶዶክሳውያኑ እንደሰማው የእኛን እንድሰማ በትህትና ጠይቃለሁ። Thank you።